እዛ ነው፣ ምንም የሚከፋፈል ነገር የለውም ማለት ነው።
አዎ፣ አህሉ ሱና የሚለው ከኢስላም ከሚለው መጠሪያ የተለየ አይደለም። እስላም ብሎ ማለት ለአንዱ አምላክ መታዘዝ፣ በምን መንገድ ነው የምትታዘዘው ከተባለ ቁርአንና ሱናን በመከተል። ስለዚህ የአህሉ ሱና ማለት የሱና ቤተሰብ፣ የሱና ባለቤት ማለት ነው። የሐዲስ ተከታይ ማለት ነው። ቁርአንና ሐዲስን የሚከተል ማለት ነው።
መውሊድን የሚያከብሩ አሉ፣ ማያከብሩ አሉ አይደል? እዚህ ጋር
አዎ፣ እሱን አሁን ስንመጣ አዎ፣ መውሊድን የሚያከብርና የማያከብር አሉ።
በዛ የሚባል ነገር አለ መሰለኝ።
አዎ። ነገር ግን ምን አለ መሰለህ፣ አላህ በቁርአን ላይ መሰረት አስቀምጦልናል። ምን የሚል ከተባለ فإن تنازعتم في شيء فردوه إلى الله والرسول ይላል። إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا ይላል። በሆነ ሃይማኖታዊ ጉዳይ ላይ ብትለያዩ ወደ አላህና ወደ መልእክተኛው መልሱት ያንን ጉዳይ፣ መፍትሄውን ከእነርሱ ታገኛላችሁ። በአላህና በመጨረሻው ቀን የምታምኑ እንደሆናችሁ ይሄንን ወደ አላህና ወደ መልእክተኛው መልሱት ነው። وما اختلفتم فيه من شيء فحكمه إلى الله ይላል። ምንም የምትለያዩበት ነገር ቢኖር በሃይማኖታዊ ጉዳይ ላይ ፍርዱ እርሱ ወደ አላህ ነው ሊመለስ የሚገባው እያለ ይናገራል። فإن لم يستجيبوا لك فاعلم أنما يتبعون أهواءهم፣ ሙሐመድ ሆይ፣ ሰዎች ለአንተ ካልታዘዙ ስሜታቸውን እየተከተሉ ያሉት እያለ ይናገራል። እንዳጠቃላይ ወደ ቁርአንና ወደ ሐዲስ መመለስ አለብን። ስለዚህ በቁርአንና በሐዲስ ላይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልደቱን ወይንም መውሊዱን አክብሩለት የሚል አለ ወይ ብለን መተን ልንጠይቅ ይገባል። ስናይ ጊዜ የትም ቦታ ላይ ይህንን አክብሩለት የሚል የለም። የነቢያትን ልደት ማክበር በፍጹም ይህ በመለኮታዊ መጽሐፍቶች ላይ የታዘዝንበት አይደለም። ገብቶሃል አይደለ? ውዴታቸው የሚገለጸው በምንድን ነው ነቢያቶች ታዲያ ከተባለ የእነርሱን ትእዛዛት በመከተል ነው።
አታክብሩ የሚል አለ?
ያንን ትእዛዝ መሆን አለበት፣ ትእዛዝ መሆን አለበት። ያንን ምን አሉ መሰለህ ነብዩ ሰለላሁ ዐለይሂ ወሰለም من عمل عملا ليس عليه أمرنا فهو رد አሉ። አያ من عمل عملا ليس عليه أمرنا فهو رد። የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው አሉ። ስለዚህ ትእዛዙ መኖር አለበት፣ አክብሩ የሚለው መኖር አለበት። ከሌለ ግን ያንን ነገር መስራት ተከልክለናል። አታክብሩ የሚል አለ ወይ? አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ ሁሉን መልካም ነገር ነግሬያቸዋለሁኝ፣ ከዚህ ውጭ ምንም የቀረ ነገር የለም፣ ከመጥፎ ነገር አስጠንቅቄያቸዋለሁኝ፣ ከዚህ ውጭ የቀረ የለም ብለው ያን መልካም ነገር ሁሉ ተናግሬያቸዋለሁኝ እያሉ ሲናገሩ ምን አሉ? ما من خير إلا وقد أخبرتكم عنه وما من شر إلا وقد حذرتكم عنه አሉ። አያችሁ፣ ምንም አይነት መልካም ነገር የለም የነገርኳችሁ ቢሆን እንጂ አሉ። ምንም አይነት መጥፎ ነገር የለም ያስጠነቀቅኳችሁ ቢሆን እንጂ አሉ። ስለዚህ ይህ መውሊድ ነገር ከመልካም ነገር ነው ወይ ብለን ስንጠይቅ ጊዜ لا፣ በፍጹም አታገኘውም። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም እኔ የተወለድኩበትን ልደት ቀን አክብሩልኝ አላሉም። በቁርአንም ላይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልደት አክብሩ ያለ የለም። የትኛውንም የቁርአን አንቀጽና የትኛውንም የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ይዘው ተረድተው ሰሓቦች ይህ የቁርአን አንቀጽና ይህ ሐዲስ የእርሳቸውን ልደት ማክበርን ያመላክታልና እናክብርላቸው ብለው አልተነሱም። በፍጹም የእነርሱም ግንዛቤም አይደለም። ስለዚህ الاحتفال بالمولد النبوي ليس له أصل في الكتاب والسنة وفي فهم السلف الصالح። አያችሁ፣ በቁርአንም በሐዲስም ላይ በቀደምት መልካም ሰለፎችን ግንዛቤ ውስጥ ያልነበረ የሆነ ተግባር ነው እና ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ነገራቶች እንደሚከሰቱ ቀድመው ተናግረዋል። ቢድዓዎች እንደሚፈጠሩ وإنه من يعش منكم فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين አሉ። ከእናንተ ወደፊት እንደው እድሜ ኖሮ እድሜ ተሰጥቶት የኖረ ሰው፣ ብዙ የቆየ ሰው ብዙ መለያየትን ያገኛል ብለው ተናገሩ። አደራ የዛኔ وإياكم ومحدثات ወአደራ አዲስ ፈጠራዎችን በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ እያሉ ተናግረዋል፣ አስጠንቅቀዋል ከእነዚህ ቢድዓዎች። እሺ።
እሱ
እሺ።
እኔ ግን ሙስሊም ነኝና ይሰማል ድምጼ?
እሺ እህት፣ ድምፅሽን ከፍ አድርጊ። እሺ።
Okay።
አዎ፣ አሁን እነዚህ አሁን ያልካቸው ነገሮች እንዳለው እዚህ አሁን እዚህ ኢትዮጵያ ላይ እኮ አሁን አንዳንድ መስጊዶች ላይ ምናምን አንዳንድ መስጊዶች ላይ ጁማ ላይ
ኡስታዝ።
አይሰማም?
ይሰማል። ቀጥል። ይሰማል።
አዎ፣ አንዳንድ መስጊዶች ላይ ምን አለ መሰለው እስኪ ልክ አሁን አንዳንድ መስጊድ ላይ ጁማ ላይ ምናምን ሲል የሙጠዋዎች ነው፣ ይሄ መስጊድ እንትን ነው ምናምን የሚባል ነገር አለና እሱ ነገር ነው ሸርክ የሚያስገባው። ይሄ ነገር አሁን ኢትዮጵያ ላይ በጣም እየተስፋፋ ነው ብዬ ነው ያሰብኩትኝ እኔ።
እሺ፣ ሙስሊም ነህ አይደል አብርሽ?
እንዴት ታየዋለህ ይሄንን?
ሙስሊም ነህ?
በቅርቡ አዎ።
እሺ፣ ያው እስላማዊ ትምህርቶች የምትማርበትን group ምናምን ግባና እውቀትን ቅሰም።
አዎ።
እሺ።
ሌላኛውን ቅድም እንደነገርኩህ ነው።
አንድ የመጨረሻ ጥያቄ።
ሰዎች ካሉ በዚያ ከነዚህ ሰዎች ጋር እንትን አትበል። ይሄን የሚያዝ የቁርአንም የሐዲስም መልእክት የለም።
አንድ የመጨረሻ ጥያቄ።
ሰለፎችም ይሄን አላደረጉም።
አንድ የመጨረሻ ጥያቄ።
ጠይቅሽ።
እንትን እንድትለው ቁርአንና ሐዲስ ልዩነቱ ምንድን ነው? እንዴት ነው ማንበብ ያለብህ?
እሺ፣ አስተማሪ ካለ በአካባቢ እስላማዊ ትምህርቶች የሚሰጡበት እንትን ትምህርት ቤት ግባና እየሄድክ ብትማር መልካም ነው ላንተ። እሺ፣ ቁርአንና ሐዲስ፣ ቁርአን ሙሉ መልእክት ቃሉም መልእክቱም ከአላህ ዘንድ የመጣ ቃል ነው። ቅድም ተናግሬዋለሁኝ። ቁርአን ቃሉም መልእክቱም ከአላህ ዘንድ ነው። ሐዲስ ደግሞ መልእክቱ ከአላህ ዘንድ ነው። ቃሉም ግን አላህ ሳይሆን የተናገረው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። ነገር ግን ከራሳቸው ነው ወይ ከራሳቸው ተፈላስፈው ነው የተናገሩት ወይ? አይደለም፣ በፍጹም በመንፈስ ቅዱስ ምሪት ነው ቁርአንም ሐዲስም የመጣላቸው። ስለዚህ መልእክቱ ከአላህ ዘንድ ነው፣ የቁርአንም የሐዲስም። ነቢ ሰለላሁ ዐለይሂ ወሰለም ከራሳቸው አይናገሩም። ይህን ራሱ ቁርአን ያረጋግጥላቸዋል። ቁርአን ላይ አላህ ምን አለ? وما ينطق عن الهوى إن هو إلا وحي يوحى ይላል። ሙሐመድ ከራሱ አንዳችን አይናገርም ከእኔ ዘንድ የሚተላለፍለትን ራእይ ቢሆን እንጂ እያለ ይናገርላቸው። እሺ፣ ጥያቄ አለ? ይቀጥል። ሄሎ።
እሺ፣ አላህ ይስጥልኝ።
መርሐባ። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዝ።
ወይ ይሰማል።
ሰላም ወራህመቱላሂ ወበረካቱ። እሺ።
ኡስታዝ፣ የኔ ጥያቄ ሴት ልጅ ያኔ በእስልምና ኒካን ለማውረድ የምትጠይቅበት መስፈርት አለ ወይ? ሴት ልጅ መጠየቅ ትችላለች ወይ ኒካ እንዲወርድላት?
አሳማኝ የሆነ ምክንያት ካላት ለፍች የሚያስጠይቅ መጠየቅ ትችላለች። አሳማኝ የሆነ ምክንያት ካላት ለምሳሌ ግዴታ የሆኑ ተግባራቶችን አልፈጽምም ካለ፣ እንዲሁም ሐራም ነገራቶች ላይ የሚገኝ ከሆነ፣ ልክ እንዲሁ እሷ ግዴታ ተግባራቶችን እንዳትፈጽም የሚከለክላት ከሆነ፣ ልክ እንዲሁም ሐራም የሆኑ ነገራቶችን እንድትሰራ የሚያስገድዳት ከሆነ፣ ይሄ በጥቅሉ ነው። በተናጠል ለእያንዳንዱ ምሳሌ መስጠት ይቻላል። ለምሳሌ ከነዚህም ውጭ ግዴታ ከሚሆንበት ነገራቶች መካከል ለእርሷ ሐቋን አላሟላም ካለ የሚበላ፣ የሚጠጣ፣ የሚለበስ ሁሉ ሊያሟላላት ይገባል። ይሄን አላሟላም ካለ፣ ልክ እንዲሁ ደግሞ በተከለከሉ ጊዜያቶች ግንኙነት የሚጠይቅ ከሆነ እነዚያም አሳማኝ ምክንያት ናቸው። ለምሳሌ በወር አበባ ጊዜ፣ በወሊድ ደም ጊዜ ግንኙነት አይቻልም። በዚህ ጊዜ አዛ የሚያደርጋት ከሆነ በማይፈቀዱ ቦታዎች ልክ እንደው ከብልት ውጭ በሌላ ቦታ ላይ ይሄ ሰው አይፈቀድለትም፣ ሐራም ነው፣ ክልክል ነው። እዚያን ጊዜ አዛ ካደረጋት በዚህ ፍቺ መጠየቅ የምትችልባቸው ምክንያቶች ናቸው። ልክ እንዲሁ ከልክ በላይ ሰውየው የሚደበድባት ከሆነ፣ ሰውየው የሚሰድባት ከሆነ፣ የሚያንቋሻት ከሆነ፣ እንዲሁም ነፍሷን አልፎ ቤተሰቦች የሚያንቋሽ የሚሳደብ ከሆነ እነዚህ ሁሉ አሳማኝ የሆኑ ምክንያቶች ናቸው። እንዲሁም ሐራም ነገራቶች የሚያደርግ ከሆነ፣ አስካሪ መጠጥ የሚጠጣ፣ በተለይ ሶላት የማይሰግድ ምናምን ከሆነ ፍቺ የሚያስጠይቁ ምክንያቶች ናቸው። እሷ ግዴታ ተግባራቶችን እንዳትፈጽም አዛ የሚያደርጋት ከሆነ፣ በጾም ቀን ለምሳሌ በረመዳን ግዴታ ጾም ላይ ሳለች ግንኙነት የሚጠይቅ ከሆነ ሰውየው ሐራም ነው፣ ክልክል ነው። እና በእነዚህ አሳማኝ በሆኑ ምክንያቶች ችግር የለውም። ያለምንም ምክንያት ለምሳሌ ግን በትዳሯ ላይ ሌላ ሰው ጋር አወራችና በቃ የተሻለ ሰው አገኘሁኝ፣ የተሻለ የሚያኖረኝ ሰው አገኘሁኝ ብላ ፍቺ መጠየቅ ይሄ ነው። ይሄ በጣም ከባድ ወንጀል ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን አስጠንቅቀዋል። የዚች አይነቷ ነው ነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ዛቻ የዛቱባት ቅጣት እንደሚገባት ገብቷቸዋል። ሐዲስ ላይ ሲናገሩ ምን አሉ? أيما امرأة سألت الطلاق من غير ما بأس حرم عليها رائحة الجنة አሉ። ያለምንም ምክንያት ከሜዳ ተነስታ ባሏን ፍች የጠየቀች ሴት የጀነት ሽታ በእርሷ ላይ እርም ነች ብለዋል። የዚች አይነቷን ሴት ነው። ያለምንም ምክንያት፣ ያለምንም ምክንያት ማለት ምንም አሳማኝ የሆነ ምክንያት ሳይኖራት ከሜዳ ተነስታ ምናልባት ከሌላ ሰው ጋር አውርታ ሊሆን ይችላል። ይህን ሰውዬ ሄዳ ፍች መጠየቅ እሺ፣ ይሄ ነው እንጂ ምክንያታዊ ከሆነች ችግር የለውም፣ መጠየቅ ትችላለች። ብዙ ሰው ከጠየቀች የተረገመች ነች ምናምን የጀነት ሽታ ታገኝም ተብሏል የተባለው ዝም ብሎ እንደው በጥቅሉ ይመስላችኋል። እንደዛ አይደለም። አሳማኝ ምክንያት ካላት መጠየቅ ትችላለች። ነገር ግን ቶሎ ወደ ፍቻ ትሄድ፣ ትምከረው፣ ታስመክረው፣ ትታገስ። በዚያ ላይ እዚያ ከተመለሰና ከስህተት የሚቆጠብ የሚታረም ከሆነ መልካም።
አይ አልታረም ካለና በዛው ከቀጠለ ግን ይሄ ሰውዬ አብረው ልትኖር የማያስችላት ችግር ከሆነ፣ የማይቀርፈው ችግር ከሆነ የዛኔ ፍታኝ ብላ የመጠየቅ ሐቅና መብት አላት። እሺ፣ ጥያቄ ያለቀ።
እሺ ኡስታዝ፣ ሌላ ሁለተኛው ጥያቄ ደግሞ አሁን እኛ እዚህ ስደት ላይ ያለን በምንሰራ ሰዓት ገንዘብ ምናምን እናገኛለን እና ደግሞ አንደኛው ከሀገር ስንወጣ ዓላማ ይዘን ወጥተናል እና ለዛ ጉዳይ ካልሆነ ለሌላ ነገር ማዋል ያኔ ከሱ ጋርም ተነጋግራ ወጥታ ግን ከመጣች በኋላ እሱ ቃሉን አጥፎ ያንን ዓላማ ቀስ ብሎ የሚደርስ ነገር ነው። አሁን ግን እኔ ለምፈልገው ነገር ብቻ ይዋል ሚላት ነገር ከሆነ የማን ጥፋት ነው? ያኔ እሷ
አለባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አልሙስሊሙነ ዐላ ሹሩጢሂም አሉ። ሙስሊሞች በቃላቸው በስምምነታቸው ላይ ይገኛሉ ብለዋል። ቃልና ስምምነት ካላቸው በዚያ ላይ ሊገኝ ይገባል። እሷም ልትገኝ ይገባል። እሺ፣ ነገር ግን ከጊዜ በኋላ ያ ነገር የሚያስቀይር የሆነ ችግር ካመጣ ይመካከሩ፣ ሹራ ያድርጉና ያወያያት። ቀስ ብሎ እንዲህ መሆን አለበት ብሎ መወሰን አይደለም፣ ያለውን ችግር ይንገራት። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው መወሰን እየቻሉ ሰሃቦችን ያማክሯቸው ነበር፣ ይሰሟቸው ነበር ቃላቸው። አላህ በቁርአን ላይ ወሻዊርሁም ፊል አምር ስላለ በነገሩ ላይ አማክራቸው ብሏቸው። አያችሁ፣ መወሰን እየቻሉ ትክክለኛው መንገድ የትኛው እንደሆነ እያወቁ ካን የስተሸሩም ምን እናድርግ ይሏቸው ነበር፣ ሀሳባቸውን ይሰሟቸው ነበር። ከዚህ አላህ ያመለከታቸውን ያንን ትዕዛዝ ይፈጽማሉ። ስለዚህ ባል ሚስቱን ሊያማክራት ይገባል። የሆነ የወሰኑት ነገር ካለ እንዲህ እናደርጋለን ብለው ስምምነት የፈጠሩት ነገር ካለ ያን ነገር እሱ ከዛ የተሻለ ሌላ ሀሳብ ካለው በዝም ብሎ ውሳኔውን ጫን በማድረግ ሳይሆን እንዲህ ይሆናል ብያለሁ ብያለሁ፣ ላ እንደዚህ ሊሆን አይገባም። እሷም ሀሳብ አላት፣ አዳምጣት፣ ስማት የምትለው። እሺ።
ኡስታዝ፣ አንድ የመጨረሻ ጥያቄ እና ደግሞ አሁን እዚህ እያለን ለቤተሰቦቻችን ገንዘብ በምንልክበት ሰዓት እነሱ ደግሞ አንዳንድ ባዕድ አምልኮ ላይ የሚያውሉት ከሆነ እኛ ያው ስለሚያስፈልጋቸው ለወጪ ለአንዳንድ ነገር የእነሱ ሀቅ ስላለብን ስለሚያስፈልጋቸው ብለን እንልካለን እና ደግሞ እነሱ ለሚፈልጉት ነገር ያኔ ማዋል ለሌለባቸው ነገር ቢያውሉት እኛ በመላካችን እንጠየቃለን ወይ በዛ ገንዘብ?
አትጠየቁበትም። ለዚያ ለሐራም ነገር እንደሚያውሉት እያወቃችሁ ከሆነ የላካችሁት የዛኔ ነው የምትጠየቁት። አንደኛ። ሁለተኛ ለዚያ ነገር እንደሚያውሉት እየጠየቋችሁ ለሐራም ነገር አሁንም ብትሰጧቸው በዚህ ጊዜ ሐራም ወንጀለኛ ትሆናላችሁ። ለምን ከተባለ لأن هذا من التعاون على الإثم والعدوان، وقد نهى الله سبحانه وتعالى عن ذلك. قال سبحانه وتعالى: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. በመልካም ተግባር ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመጽ ላይ ተባበሩ ተብሏል። ስለዚህ በኃጢአት ላይ ለመስራት ከሆነ እነዚህ ሰዎች እየጠየቁን ያለው ለዚያ እንተባበራቸው። ያን እንደሚሰሩ እያወቅንም ለዚያ ነገር ማገዝ አይቻልም። ነገር ግን እነዚህ ሰዎች ለምን እንደሚያውሉት አላወቅንም። ገንዘብ ስጠኝ አለኝ፣ ላኩለት፣ ሰጠሁት። ከሰጠሁት በኋላ ግን ይሄ ሰው ለሐራም ነገር አለው። አያችሁ አይደለ? በዚያ እኔ ተጠያቂ ነኝ ወይ? አይደለሁም። ተጠያቂ የሚሆነው መቼ ነው? ለዚያ ለሐራም ነገር መሆኑን እያወቅኩኝ ብሰጠው ወይንም ለዚያ ነገር እየጠየቀኝ ብሰጠው ነበር። እሺ።
እሺ ኡስታዝ፣ ጀዛኩሙላህ ኸይር።
አይ እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ ኡስታዝ?
አልሐምዱሊላህ ሰላም።
ጥያቄ እኔ አንተ በሰራው ቪዲዮ ላይ የሕፍዝ ቁርአን ማለት ነው። ለኛ ይጠፋኛል። ከዛ ሁለተኛ ቀን ጁዝ አልክ። እንደዛው አንድ ጁዝ እያደረክ ጨረስክ። ከዛ እንዴት አይጠፋም? ሙራጃ በቃ እንደዚህ እያደረክ ሙተሻቢሃ ያለ ተፍሲር ቀርተህ ነው ወይስ እንደዚሁ ተፍሲር ሳትቀራ?
አዎ፣ የመጀመሪያ ሂፍዝ ላይ እንትን ነበር፣ ጠንከር አድርጌ ነበር የቀራሁትና እሱ ነው። ተፍሲርም ቀርቻለሁ። የዛኔ ቁርአን እየቀራን ሙራጃ ላይ አካባቢ ተፍሲር ቀራ ነበር። የመጀመሪያ ሂፍዝ ላይ ሂፍዝ ብቻ ነበር የጨረስኩት። ሂፍዝ እስክጨርስ ድረስ ሌላ ነገር ኪታብም ምንም ተፍሲርም አልቀራም ነበር። ልክ ሂፍዝ እንደጨረስኩኝ ወዲያው ተፍሲር ጀመርኩ። ተፍሲር ወደ ሶስት ጊዜ ምናምን አካባቢ ከሸኻችን ከሸኽ አብዱልቃድር ጋር አላህ ይጠብቃቸው ከእሳቸው በቀር። በአጠቃላይ ተፍሲር በጣም ይጠቅማቸዋል ለሙራጃ። ተፍሲር በጣም ወሳኝ ነገር ነው።
ለሙተሻቢህ ነው።
ምን አልከኝ?
ለሙተሻቢሃ ተፍሲር ያስፈልጋል። ትንሽ
አዎ፣ ልክ ነው። ሙተሻቢህ የሆኑትን ለመያዝ ተፍሲር ወሳኝ ነው። እሺ፣ እና ተፍሲር በት አካባቢ የሚቀራበት ቦታ ካለ ፕሮግራም አድርግና በቀን አንድ ገጽ ቢሆንም መቅራት ይችላል። እሺ፣ ዛህራ ከላይ፣ ዛህራ ይሰማሃል?
አቤት።
እሺ፣ ይሰማል?
ይሰማል፣ ይሰማል። ሰላም።
ደህና።
አዎ ይሰማል።
እሺ።
ሰላም አለው። ይሄ የኔ account አይደለም፣ በሰው account ነው የገባሁት። እኔ ቲክቶክ አልከፈትኩም እና ግን በሰው አያለሁ እና ሻሃዳ ለመያዝ ማለት ማወቅ ያለብኝ ነገር።
እሺ፣ ስለ እስልምና ተከታትለሻል፣ ሰምተሻል አይደለ? እስከዛሬ ስናስተምር?
አዎ፣ ብዙም አንዳንዴ ያው ሰማለሁ።
እሺ፣ ባጭሩ ልንገርሽና የሰማሽውም ይኖራል።
ብዙ እውቀት የለኝም።
ችግር የለውም። ሰው እስልምና ከተቀበለ በኋላ ስለ እስልምና ሕግና ስርዓት ከዚያ በኋላ ይማራል። ችግር የለውም። አሁን ግን ለምንድን ነው መስለም ያለብኝ የሚለውን አጠር አድርጌ ልንገርሽ። እንግዲህ አምላክ አላህ ስብሐነ ወተዓላ እዚህ ዓለም ላይ ከፈጠረን በኋላ ዝም ብሎ በከንቱ አልተወንም። ከእርሱ ጋር የምንተዋወቅበትን መንገድ ዘርግቶልናል። ነቢያት የሚባሉን ከመካከላችን እየመረጠ ልኮ ለእኛ እንዲያስተምሩን አድርጓል። ለነቢያት ያዘዛቸውን ትእዛዝ ምንድን ነው ከተባለ አንድ ሃይማኖትን የሰጣቸው እርሱም ኢስላም የሚባለውን ነው። ለዚህም ማስረጃ አላህ ስብሐነ ወተዓላ ሲናገር ምን ይላል? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛው ሃይማኖት ኢስላም ነው እያለ ይናገራል። በሱረቱል ማኢዳ ላይ ምን ይላል? ورضيت لكم الإسلام دينا ይላል። ከሃይማኖት ሁሉ እስልምናን ብቻ ነው የወደድኩላችሁ እያለ ይናገራል። ይህን ነቢያት ይህንን ሃይማኖት ኢስላምን ለቀደሙት ነቢያት ሁሉ አዞባቸው እንደነበረ ይነግረናል። በሱራ ሹራ ላይ ሲናገር ምናል አላህ ስብሐነ ወተዓላ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል። ከፈጣሪ ዘንድ የተደነገገ እንጂ እስላም በሰዎች የተደነገገ አይደለም። አያችሁ አይደለ? ከፈጣሪ ዘንድ ነው። ምድር ላይ የተደነገገን ሃይማኖት ልከተል አይገባኝም። አምላክ የደነገገው መሆን አለበት። አምላክ በነቢያት በኩል የደነገገው መሆን አለበት። ገብታችኋል? አላህ ምን አለ? ኢስላምን እኔ ራሴ ደነገግኩላችሁ ካለ በኋላ ለቀደሙትም ነቢያት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት አለ። ስለዚህ የቀደሙት ነቢያት ሁሉ ታዘውበት የነበረ ከሞት በኋላ ወደ ገሃነም ነው የምትሄዱት ብሎ ተናግሯል ከወዲሁ። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው እርሱ ሃይማኖቱ ከኔ ዘንድ ተቀባይነት የለውም አለ። በቀጣዩ ዓለምም ከከሰሩት ሰዎች ከገሃነም ሰዎች ይሆናል ብሎ ተናግሯል። ኢስላምን ከተከተላችሁስ ከሞት በኋላ ወዴት እንደምትሄዱ ነግሯችኋል ወይ? አዎ፣ ራሱ ቃል ገብቶልናል። አላህ ቃል በቃል ምን ይላል? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة አለ። እነዚያ በምድር ላይ ሙስሊም የሆኑትን ገነትን ግቡ ነው የምላቸው ከሞት በኋላ ብሏል። إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩትን እነርሱም በገነት አኖራቸዋለሁኝ አለ። በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይህም የእኔ የአላህ ቃሌ ነው አለ። የተስፋ ቃሉን ራሱ ሰጥቶናል። ራሱ አምላክ ነው ይህን ቃል የሚገባው። ገብታችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም በፍጹም አይገባባትም ብሎ ተናግረዋል። ስለዚህ ይሄ ነው ታዲያ እስልምና የመጀመሪያው ትእዛዙና መሰረቱ ምንድን ነው አስተምህሮቱ ወደሚለው ስንመጣ ጊዜ የመጀመሪያው ትእዛዙና መሰረቱ የነቢያት ትእዛዝና መሰረት የነበረው አንድና ብቸኛ የሆነውን አንዱን አምላክ አምልኮ የሚል ነው። ከእርሱ ውጭ ሌላ ማንንም ባዕድ አምልኮ እንዳታመልኩ የሚል ነው። ይሄ ነው የነቢያት ትምህርት። ገብታችኋል? ነቢያችን ሰለላሁ ዐለይሂ ወሰለም ይህን ትእዛዝ ሲናገሩ ምን አሉ? بني الإسلام على خمس شهادة أن لا إله إلا الله። እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው ካሉ በኋላ የመጀመሪያው ትእዛዝና መሰረት ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብለው መመስከር ነው አሉ። አየሽ፣ ይሄ ነው ሙሴም እና አብርሃም እነ መሲሁ የሚያስተማሩት ይሄን ነው። መሲሁ ሲያስተምር ለህዝቦቹ ምን አለ?
وقال المسيح يا بني إسرائيل اعبدوا الله ربي وربكم፣ መሲሁ ወይንም ክርስቶስ ብሎ ይጠራዋል። እርሱ ምን ብሎ አስተማረ ለህዝቦቹ? የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ ነው ያለው። አብርሃም ምን አለ ከተባለ وإبراهيم إذ قال لقومه اعبدوا الله واتقوه፣ አላህን በብቸኝነት ተገዙት እርሱንም ብቻ ፍሩት አለ አብርሃም ይለናል። የመጀመሪያ ትምህርታቸው ይሄ ነው። በቃ ስለ አንዱ አምላክ ነው የሚያስተምሩት። ያ አንድ አምላክ በአንድነቱ ላይ አንድ ብቻ ነው፣ ሁለትነት ሶስትነት የለውም። አምላክ ብዜት የለውም፣ ብቸኛ ነው። ነቢያችን صلى الله عليه وسلم إن الله وتر يحب الوتر አሉ። አላህ ብቸኛና ነጠላ ነው አሉ። ሁለትነት ሶስት ብዜት የለውም አምላክ። አምላክ አንድም ሶስትም አይደለም በፍጹም። ይታችኋል። وإلهكم إله واحد ይላል። አምላካችሁ እርሱ አንድ አምላክ ብቻ ነው አለ። ሁለትን አንስቶ እኔ ሁለት አይደለሁም ብሏል። ሶስትን አንስቶ ሶስትም አይደለሁም ብሏል። አንድ ብቻ ነኝ ብሎ ዘግቶታል። በሱረቱ ነሕል ላይ ምን አለ አላህ? وقال الله لا تتخذوا إلهين اثنين إنما هو إله واحد፣ ሁለት አምላክ አድርጋችሁ አትያዙኝ እኔ አንድ ብቻ ነኝና አለ። ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد አለ። አያችሁ አይደለ? ሶስት አትበሉኝ አለ። ስላሴ አትበሉ ካለ በኋላ ከዚህ ንግግራችሁ ተቆጠቡ፣ እኔ አንድ ብቻ ነኝና አለ። በአንድነቱ ላይ ሶስትነት የለበትም። ሌላው ከመለኮታዊ ባህሪያቶቹ የአንዱ አምላክ የነቢያት አምላክ ዘለዓለም ህያው ነው። በህያውነቱ ላይ ሞትነት የለበትም። አምላክ ስለ እኔ ብሎ ሞተ ብሎ ሂሳብ የለም። አምላክ አይሞትም በፍጹም። ሞት የፍጡር መገለጫና ባህሪ ነች። ገብቷችኋል አይደል? አምላክ እስከተባለ ለዘላለም ህያው ነው። እርሱ ፍጥረታቱንም ህያው ያደረገ ነው። ፍጥረታቶች ግን ከጊዜ በኋላ ሞትን እንዲቀምሱ ያደርጋቸዋል። እርሱ እስከተባለ እርሱ በፍጹም አይሞትም አምላክ። አላህ ስለዚህ ባህሪው ሲናገር وتوكل على الحي الذي لا يموت አለ። በፍጹም በማልሞተው ዘላለም ህያው በሆንኩት በእኔ በአምላካችሁ ላይ ተመኩ ይላል። ሌላው አምላክ መለኮት ብቻ ነው። በመለኮትነቱ ላይ ሰውነት የለበትም። አምላክም ነው ሰውም ነው ተብሎ በፍጹም አይገለጽም። አምላክ የሚለዋወጥ ባህሪ የለውም። መለኮታዊ ባህሪ ብቻና ብቻ ነው ያለው። አይቻልም። ሌላው አምላክ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። አምላክ ጌታም ነው ባሪያም ነው። ላ እዛ በላይ ሂሳብ የለም። ሌላው አምላክ ሁሉም ለሁሉም ነገር በማድረግ ላይ ቻይ ነው። አምላክ አላህ ሲናገር والله على كل شيء قدير ይላል። የአምላካችሁ አላህ ሁሉም ነገር በማድረግ ላይ ቻይ ነኝ አለ። እኔ ከራሴ አንዳችን ላደርግ አይቻለኝም የሚል አምላክ የለም እዚህ ዓለም ላይ። ሁሉንም ማድረግ የሚችል አምላክ إن الله يفعل ما يريد إن الله يفعل ما يشاء፣ እኔ አምላካችሁ አላህ ያሻኝን የፈለኩትን የማደርግ ነኝ እያለ የሚናገር ነው። አምላክ አዋቂ ነው። በእውቀቱ ላይ የተገደበ አይደለም በፍጹም። እርሱ ያለፈውንም የሚመጣውንም ሁሉ የሚያውቅ ነው። አላህ ስለ ራሱ ባህሪው በዚህ ጉዳይ ሲናገር ምን አለ? يعلم ما بين أيديهم وما خلفهم አለ። የፍጥረታቶችን የኋላቸውንም የፊታቸውንም ሁሉ የማውቅ ነኝ አለ። አያችሁ። ስለዛች ቀንና ስለዛች ሰዓት ግን አላውቅም የሚል አካል በፍጹም አምላክ ሊሆን አይችልም። ያችን ቀንና ሰዓት የትንሣኤዋን ቀን አምላክ ራሱ ብቻ ነው የሚያውቃት። ይህን አላህ ሲናገር ምን ይላል? إن الله عنده علم الساعة አለ። የምጽአተ ዓለም ቀን እውቀት ከእኔ ዘንድ ብቻ ነው ያለው እያለ ይናገራል። እና ይህን ይመስላል። አለሽ?
አለሁ አለሁ።
እሺ፣ ከኔ ጋር ሸሃዳ ለማለት ዝግጁ ነሽ?
አሁን?
ና።
ችግር የለውም። ግን እንትን ቁርአንን መጀመሪያ ሻሃዳ ሳልይዝ በደንብ እንዲገባኝ ማለት ነው።
ና፣ መማር ፈልገሽ ነው?
እንዲገባኝ ነው። አዎ።
ትማሪያለሽ። ችግር
እንትን የለም ማለት ቁርአን አሁን ማለት ነው በአረብ ቋንቋ ምናምን አይደለም አንብባችሁ እናንተ ስለምታውቁ የምትረዱት፣ በምናውቀው ቋንቋ ምናምን የለም የለም ለመረዳት እኔ አንብቤ ለመረዳት።
አለ። ያስተምርሻል። አለ አለ፣ ትማሪያለሽ፣ ችግር የለውም። እሺ፣ አሁን እስልምና ለመቀበል ዝግጁ ነሽ? ሻሃዳ ላስይዝሽ፣ ትምህርት የምትማሪበት group ምናምን ያስገቡሻል።
መጀመሪያ ተምሬ ነው ወይስ ሻሃዳ ይዤ ነው የምማረው? ከያዝኩ በኋላ ነው።
እሺ፣ አሁን ስለ ኢስላም ከተረዳሽ እስላምን ተቀበይና ከዚያ በኋላ ደግሞ ስለ ኢስላም ማነው ስለ ቁርአንና ስለ ሐዲስ የምትማሪበት group ደግሞ ያስገቡሻል ልጆች፣ ችግር የለውም። ገብቶሻል አይደል? አሁን ዋና መረዳት ያለብሽ
እኔ ግን ቲክቶክ
ስለ ኢስላም፣ ስለ እስልምና ሃይማኖትና
እኔ ግን ቲክቶክ የለኝም ታውቃለህ።
ችግር የለውም። ቴሌግራም አላቸው ልጆች ያስገቡሻል።
በምን?
ምን አልሽኝ?
Okay፣ እሺ።
እሺ፣ ሻሃዳ ላስብልሽ፣ እስልምናን ትቀበያለሽ?
እሺ፣ أشهد።
እሺ፣ أشهد።
أن لا إله።
أن لا إله።
أن لا إله።
أن لا إله።
إلا الله።
إلا الله።
وأشهد።
وأشهد።
أن محمدا።
أن محمدا።
رسول الله።
رسول الله።
እሺ፣ ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ ከላይ ያለችውን ዘሃራን follow አድርጊያትና ከእሷ ጋር ታስተምርሻለች፣ group ታስገባሻለች። ዘሃራ አለሽ፣ አናግራት። ስምሽ ማን ነበር እህታችን?
አለች። አዎ፣ እኔ ምህረት ነኝ።
በቃ ምክንያቱም እየተጠቃን ያለ ነው በራሳችን ነው። ሰው ሁላ ተነሳብን። እኛ ሙስሊሞች አይደሉም አሁን ጠላቶቻችን፣ እኛው ጋር ያሉት ናቸው እያሉ ነው አሁን። ምክንያቱም ሰው ሁላ ነው የተነሳባቸው። የምታደርጉት ልክ አይደለም፣ ብልግና ነው፣ ሰብአዊነትን የሚጻረር ነገር ነው፣ ኦርቶዶክስን አትወክሉም እያሏቸው ነው ያሉት። ስለዚህ ያላቸው መጨረሻ ያላቸውን ጥይት እያቀባበሉ ነው ያሉት። ምንም ሌላ አማራጭ የላቸውም ራሱ። ለዛ ነው በእያንዳንዱ ነገር ላይ የወጥ ማጣፈጫ ያደረጉን እኛን ማለት ነው። ስማችንን ሳያነሱ የሚውሉበት እንትን የለም። የመጨረሻ መሸነፋቸው ወላሂ የምታውቀው በእያንዳንዷ ነገር ቁጭ ብለው ነው የሚከታተሉን እኛን ማለት ነው። እኔ አሁን ጊዜ የለኝም። ቲክቶክ ወጣው ወጣው ነው በቃ አለቀ። ከመጣው ቤት ክፍት የሆነ ቦታ ካለ እገባለሁ። ጃቢር ጋር ካለ እገባለሁ፣ ኢብራሂም ጋር፣ አሲያ ጋር ወይ አንተ ጋር እመጣለሁ። ጊዜ የለኝም ለነዚያን ነገር። እነሱ ግን ቁጭ ብለው ሲጠጡ ነው የሚውሉት የኛን ትምህርት ሲምጉ ነው የሚውሉት አልኩ። ማሻአላ በዚህ ደረጃ ግን ተጽዕኖ መደረጋቸውን የምታየው ነው። ኢንሻአላህ ገና ብዙ ነገሮችን እንሰራለን። ያው እነሱ ያወሩ፣ እኛ እናስተምራለን። ትምህርታችን ይቀጥላል ኢንሻአላህ።
ኢንሻአላህ جزاك الله خيرا وبارك الله فيك ኡስታዝ። እሺ ከላይ መልካም ክርስቲያን ልጅ ገብታለች መሰለኝ።
ሳዳት ካለ አስገባው።
አውራት ሁሉ በእርሱ ሆነ። ሰላም ይሰማሻል ወይም ይሰማሃል?
ሰላም፣ እንዴት ናችሁ?
አለን ሰላም ነው።
አለን። ቅድም ስታወራ አንዴ እንመለስና አምነንብህ እንትን እንላለን ስትል ነበርና በቃ ማመናቸው ብቻ ያድናቸዋል ምንም ቢሰሩ?
Okay፣ እምነትና ስራ ሁለቱ ተያያዥ ነገር
አይ እምነትና ስራ አይደለም። እምነትና ስራ ሳይሆን በቃ አሁን እኔ ሰለምኩኝ፣ ከዛ በቃ በነብዩ መሐመድ አመንኩኝ፣ ያኛው ዋስትና ይሆነኛል ማመኔ ብቻ?
እኮ ልመልስልሽ፣ አዳምጪ። እሺ ልመልስልሽ። ፈልገ ጥያቄ ጠይቀሻል፣ መልሱን አዳምጪ። ማመኔ ብቻ የሚለው ሌላውን ስራ እኔ አልሰራም ብሎ ሰውየው እምቢ ካለና ካስተባበለ ያንን አልሰራም ካለ ይሄ ሰውዬ አምኗል ሊባል አይችልም። በመጀመሪያ እምነት የሚባለው ነገር በአንደበት ላይ ብቻ የሚገለጽ ነገር አይደለም። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية ويزول بالكفر። እምነት ብሎ ማለት በአንደበት ላይ የሚረጋገጥ፣ በልብ ላይ የሚታመን፣ በተግባር የሚውል የሆነ ነው። በመልካም ስራ ይጨምራል፣ በኃጢአት ደግሞ ይቀንሳል። ገብቶሻል አይደለ? ስለዚህ አሁን አንቺ ያልሽው የጠየቅሽ ያመንኩ የሚል ያሰብሽው ምንድን ነው? በአንደበት ብቻ ማመኔ የሚለው ነው። እሱ ሳይሆን እሱ ብቻ አይደለም። እምነት በልብሽ መጀመሪያ ታምኛለሽ አይደለ? ከዚያ በኋላ ደግሞ በአንደበትሽ ትመሰክሪያለሽ፣ በተግባር ደግሞ ያንን ያመንሽውን ደግሞ ታወያለሽ። ይሄ ነው እምነት፣ በሶስት ቦታ ላይ ይገለጻል። ሰውየው ግን እሺ በልቡ አመነ፣ በአንደበቱም መሰከረ። ነገር ግን ያንን የሚሰራበት ጊዜ ሳያገኝ ሞተ። ወዲያው እንዳመነ ምንም ስራ ሳይሰራ ማለት ነው። ይሄ ሰው በእምነቱ ብቻ ይጸድቃል ወይ? አዎ ይጸድቃል። ገብቶሻል? ዛሬ ለምሳሌ ሰውየው ሰለመ አይደለ? ወዲያው እንደሰለመ ይሄ ሰውዬ ምንም አይነትን ስራ ሳይሰራ ሞተ። ጊዜ አላገኘም። ሶላት የሚሰግድበት ጊዜ አላገኘም። የአምላኩን አምልኮ የሚፈጽምበት ጊዜ ሳያገኝ ሞተ። ይሄ ሰውዬ በእምነቱ ብቻ ይጸድቃል ወይ? አዎ ይጸድቃል።
ጊዜ ያላቸውስ በማመናቸው ያድናቸው?
ይሄ ደግሞ ጊዜ ያለው የአምላኩን ትእዛዝ በተግባር አላውልም እኔ አልፈጽምም ካለ፣ እየቻለ እምቢ ካለ ሰውየው ለምሳሌ ሶላትን አልሰግድም ቢል ሰውዬ ከእስልምና ይወጣል። ይሻል አይደለ? ይህ ሰውዬ አምኗል ሊባል አይችልም። እምነት የሚገለጸው በአንደበት ላይ ብቻ ሳይሆን በተግባርም ላይ ነውና።
እሺ፣ አመሰግናለሁ። ሌላው ደግሞ ከነቢዩ መሐመድ በፊት የነበሩትን ወይም ደግሞ ከሱ በኋላ ሊመጡ ይችላሉ ነቢያት ራሳቸውን ነቢያት ነን ብለው፣ እነሱን ምን አድርገናቸው ነው ነቢዩ መሐመድን ብቻ የምንከተላቸው?
እኛ ሌሎችን ነቢያቶች አንከተልም ማለት አይደለም። እኛ ታዳምጪ ከሆነ ምናልባት ስናስተምር የቀደሙትን ነቢያቶች ትምህርት ሁሉ እናስተምራለን። መሲሁ እንዲህ ብሏል። የመሲሁ ትምህርት አለ በቁርአናችን ላይ፣ የሙሴ ትምህርት አለ፣ የአብርሃም ትምህርት አለ። እኛ እርሳቸው ብቻ የምንከተለው ምናምን እንደሱ ሳይሆን የሁሉንም ነቢያት ትምህርት እንከተላለን። የተሻለ አይደለ? ያ የነቢያት ትምህርት አንድ ነው። ኢስላም
ግን በብዛት ጎልተው
የተሻለ አይደል? እንጂ በእርሳቸው ትምህርትም ውስጥ የነቢያትን ትምህርት አቅፎ ይዟል፣ አጠቃሎ ይዟል። የአብርሃም ትምህርት አለ በቁርአን ላይ፣ የሙሴ ትምህርት አለ፣ የኤልያስ ትምህርት አለ፣ የኢስሐቅ ትምህርት አለ፣ የያዕቆብ ትምህርት አለ፣ የነ ሙሴ ለመሲሁ ትምህርት አለ፣ ማርያም የነበረችበት መንገድ ሁሉ እንዳለ የነቢያት ትምህርት ይገኛል። ያንን በየጊዜው እዚህ ስናስተምር እናስተምራለን። ኢስላም የነቢያት ሁሉ ትምህርት ነው። ነቢያቶች ሁሉ የሰበኩትን አጠቃሎ ይዟል። ለነብዩ ሰለላሁ ዐለይሂ ወሰለም የተሰጠው መጽሐፍ። ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። መሐመድ ነብይ መሆኑ የቀደሙት ነቢያቶች ተናግረዋል።
እሺ፣ አዎ እንግዲህ በቀደሙት ነቢያቶች ላይ አላህ Subhanahu Wa Ta'ala እንደተናገሩ ነግሮናል። ለምሳሌ መሲሁን ብንወስድ ከእኔ በኋላ የሚመጣ መልእክተኛ አለ፣ ነብይ አለ ብሎ ስሙን ጠቅሶ ቃል በቃል ተናግሯል። ስማቸውን ጠቅሶ
መሐመድ የሚል ይመጣል ነቢይ ብሎ የተጠቀሰ አለ Bible ላይ?
አሁን ነቢያቶች ተናግረዋል ወይ ብለሽ ጠይቀሻል። ሙስሊሞችን እየጠየቅሽ ያለሽው ከኢስላም አንጻር ልመልስልሽ እና ወደሱ ደግሞ እንሄዳለን። እሺ።
እሺ።
እንግዲህ በቁርአን ላይ በርካታ ነቢያቶች አለ። ከነዚያ ነቢያቶች መካከል አንደኛው መሲሁ ነው። መሲሁ ከነቢያቶች ነው። ነብይ መሆኑን ራሱ ያረጋግጣል። አላህም በቁርአን ላይ መልእክተኛው እንደሆነ ነግሯል። አንድ ነብይ መሲሁ ነው። መሲሁ ደግሞ ቃል በቃል ከእኔ በኋላ የሚመጣው ነብይ ብሎ ስሙን ጠቅሶ ተናግሯል። ምዕራፍ 62 ቁጥር 6 ላይ ምን ይላል? ወኢዝ ቃለ ዒሳ
የትኛው ምዕራፍ ነው?
ምዕራፍ 62 ቁጥር 6 ላይ።
እኮ ምን የሚለው ምዕራፍ ላይ?
ሱረቱ ሶፍ ላይ አለ። ይዘሻል ቁርአን?
አይ አሁን
ችግር የለም ጻፊው በቃ። ለምን mute አድርጋቸዋል? አታድርጓት። እሺ ምዕራፍ 62 ቁጥር 6 ጻፊውና ትይዣዋለሽ። መሲሁ እዚያ ላይ ቃል በቃል የማርያም ልጅ መሲሁ ከእኔ በኋላ የሚመጣ መልእክተኛ አለ ስሙም አህመድ ይባላል ብሎ ተናግሯል። አህመድ የሚለው የነቢ ሰለላሁ ዐለይሂ ወሰለም አንደኛው ስማቸው ነው። እርሳቸው አምስት ስም አላቸው። ሐዲስ ላይ ምን አሉ? لي خمسة أسماء።
ለምን እኛ ላይ የለም እንደዛ የሚል?
ወደ እሱ ልመጣልሽ ነው እኮ፣ መጀመሪያ ልጨርስልሽ። ለምን የለም የሚለውን እንመጣለን። ምዕራፉን ይዘሽዋል? ይሄ ስንት አልኩሽ? ምዕራፍ 62 ቁጥር 6። እሺ።
እሺ።
እዛ ቦታ
ቆይ የሚሰሩ ሰዎች እርኩስ የሆነ ስራቸውን ለመሸፈን እየሰራ ነው ሶፊ። አንተ ሰው ከሆንክ ግን በወንጌል የምታምን ከሆነ፣ ክርስትና የሚጸናው በወንጌልና በስብከት እንደሆነ የምታምን ከሆነ ግን ብለዋል እነሱ። እንደዛ የተባሉ ሴቶች ሰለምቴ ሴቶች ናቸው፣ የሰለሙ ሴቶች ናቸው። ቪዲዮአቸውን ይለቀቃል የተባሉ ሴቶችም ስማቸው የተጠራ እንትና እንትና የተባሉትም ሰለምቴ ናቸው። ለምን ትዋሻለህ? እንድትመለሱ እየተባልክ ያለው እኮ ከክርስትና የወጡ ሴቶች ናቸው።
ባቢ ተረጋጋና ንገረኝ። ለማን ነው የላኩት እነዚህ ሴቶች? ያንን
እነሱ የሚሉት እሺ ላስረዳ። እሺ እነሱ የሚሉት ለአስተማሪዎቻቸው ይላሉ። አሁን ለምሳሌ ሰው ልጆቹ የሰለሙት፣ አዳምጠኝ፣ ልጆቹ የሰለሙት ቢያንስ አንድ አመት ከረዘመ አንድ አመት ሊሆናቸው ነው። ገብቷል። ቪዲዮውን ተያዘ የተባለው ቪዲዮ ግን ከአስራ ምናምን አመት በፊት የነበረ በባለትዳሯ የሆነ ችግር ደረሰባት፣ ያዘባት ያዘባት፣ ክርስቲያን ነው። ክርስቲያን በነበረችበት ሰዓት ያሳለፈችውን life የሰራችውን ስራ ነው። ገብቷል። ለማሸማቀቂያውን ያመጡት ገብቷል። አንድም ኡስታዝ አልያዘባትም፣ አያውቀውም። እንደዚህ አይነት የሚሰሩ ሰዎችም አይደሉም እነሱ። የያዙት እነሱ ናቸው፣ የሚያስፈራሩበት እነሱ ናቸው። ለምን እንድትመለሱ ምን አደረጉ አሉ። ኢየሱስ እየተሳደበ ነው። ምን ብለው ሰደቡት? አይ ሰው ነው እያሉት ነው። ሰው የሚለው በሰውና በእግዚአብሔር መካከል ያለው እሱም ሰው የሆነ ኢየሱስ ክርስቶስ ይለዋል መጽሐፍ ቅዱስ። አለቀ። ሰው የሚለው መጽሐፍ ቅዱስ እንጂ እነሱ አይደሉም። አሁን ወንድሜ ሶፊ እንደ ሰው ወንጌልን የምትገልጥ ከሆነ ትቃወማለህ? እንደዚህ አይነት አስነዋሪ ስራ ትቃወሙ ትቃወመዋለህ?
ተናገሩ ባቢ፣ ምን ብለው ነው የተናገሩት? አንተ እኮ ይሄንን አልነገርከኝም እኮ። ምን ብለው ነው የተናገሩት? አንተ ስትናገር የነበረው ክርስቲያኖች የሰለሙ ሴቶችን ነውራቸውን እናወጣለን አሉ አልከኝ። ማስረጃ አምጣ ስልክ no ከኡስታዞች ጋር የሚገናኘው ነገር ነበርኩ፣ በሰዓቱ ነበርኩ።
አሰማሁህ እኮ፣ አሰማሁህ እኮ። አሰማሁህ እኮ እንዴ። ከነበርክ ለምን ህሊናህን ትክዳለህ? አልሰማሁህ እኮ፣ አልሰማህም? አሁን እኮ ትዕግስት አድርጋ።
አልካድኩም
እንደዛ ከሆነ ላሰማህና አንተ ሰው ከሆንክ ላሰማህ፣ አንድ ብዬ ላሰማህ፣ ዝም ብለን እንስማው ይጨርስ። ከዛ በኋላ
ሰምቻለሁ ባቢ።
አልሰማም እንዴ? አልጨረስኩትም እኮ ራሱ እኮ።
አንተ ከተናገርከው ጋር አይገናኝም ባቢ። አንተ
እኔ ምንድን ነው ያልኩት? እኔ ምንድን ነው ያልኩት?
መልካም፣ አንተ ያልከው ክርስቲያኖች እየሰለሙ ያሉ ሴቶችን እርቃናቸውን ቪዲዮ እናወጣለን አልክ። እንደሰማው ከሆነ ልክ አይደለሁም?
እኔ አዎ እንደዛ ነው ያልኩት። አዎ እንደዛ ነው የተባለው።
መልካም ያሰማህ
እንደዛ ካልኩ እኔ እሺ በቃ እሺ ቆይ እና እንስማው እንስማው። ሶፊ ለምን ትቸኩላለህ? ጊዜ አለን እኮ፣ በቂ ጊዜ አለን። እንስማው።
ችግር የለውም። ማረቀ
በቃ ከረዘመ እኮ 4 ደቂቃ ከሆነ ነው። እንስማው። እሺ ተረጋጋ። አሁን ሰማኸው?
Okay ባቢ።
ቆይ ሰማ።
ምንድን ነው ያለው?
በዚህ ምክንያት ቆይ በዚህ ምክንያት ኧረ ተረጋጋ። በዚህ ምክንያት ወደ እስልምና እንዲገቡ ተደርገው ከገቡ በኋላ ደግሞ አለ፣ ከፈለክ በጽሁፍም ጽፈው የለቀቁት ነገር አሳይሃለሁ። ሰምተሃል አይደል? ይሄን ንግግር ሰምተሃል?
በኡስታዞችና በሴቶቹ መካከል ነበረ ይሄ ነገር። እፎ ይሄንን ተናግረዋል አይደል ባቢ?
እየሰማኸው እኮ ነው። በዚህ ምክንያት ወደ እስልምና እንዲገቡ ተደርገዋል አይደል?
አዎ፣ በኡስታዞቻችሁ ያስፈራሯቸው ስለሆነ ማለት።
እሱ የሚለው እንደዛ ነው የሚለው። አዎ። ስለዚህ ክርስቲያን ኑሮ የሰለሙ ናቸው አይደል? አይደል?
እንደዛ አለ እንደዛ አላለም እኮ እፎይ። ወደ ክርስትና
ኧረ ጤና የለህም እንዴ? ወደ እስልምና እንዲገቡ የተደረጉት በእንደዚህ አይነት ምክንያት ወደ እስልምና እንዲገቡ የተደረጉ ማለት ክርስቲያን የነበሩ
ወደ ክርስትና መጥተው ነበር። ወደ ክርስትና መጥተው ነበር። ወደ እስልምና እንዲገቡ እያስገድዷቸው ነው ኡስታዞች።
መጥተው ነበር የሚል አለ?
ምን አልከኝ?
መጥተው ነበር የሚል ከየት አመጣው አንተ?
እየተናገረ አልነበር እንዴ? ወደ ክርስትና እንዳይመጡ
እንድትሰልሙ እና ድምጽ ያስተጋባል።
በሙስሊሞቹ መካከል
አስተካክል።
እንደገና ትችላለህ ካልሰማኸው።
አስተካክል። አስተካክለው። ድምጽ አስተካክለው፣ ያስተጋባል። አስተካክል ድምጽ፣ earphone ንቀለው፣ የሆነ ነገር
እያስተጋባብህ ነው። ኔትወርክ ነው የሚሆነው ምናልባት።
ኔትወርክ አይደለም። ለምን ድራማ ትሰራለህ? አስተካክለው እያልኩ እኮ ነው። እንዳስወርድህ ነው። አላስወርድህም። አዎ፣ ብትፈሳ ራሱ አላስወርድህም። ይሄን ነገር ሳትቃወም አትወርዳትም። ትቃወማለህ አትቃወምም?
ባቢ ምን አስበህ ነው? Earphone ም አላረኩም እኔ። ኔትወርክም ከሆነ ችግር የለውም። እኔ ተመልሼ እገባለሁ። ቦርድም
Mute አድርግና ክፈተው።
ግን ማስረጃው የሚናገረው
Mute አድርግና ክፈተው። Mute አድርገህ ክፈተው።
ምንድን ነው የምታወራው ባቢ? ምንም ነገር የለኝም። ምንም አልያዝኩም ባቢ።
እኮ mute አድርግና ክፈተው።
ምን መስሎህ ነው?
ትቃወማለህ አትቃወምም?
ምኑን ነው የምቃወመው?
ነገሩን ትቃወመዋለህ?
እንዴ ኡስታዞች ይዘው እያስፈራሯቸው ነው እያለ እፎይ ምኑን ነው?
አላለም። እሱ ነው እያስፈራራ ያለው። እኔ ይህን ነገር ከመልቀቄ በፊት መመለስ አለባችሁ እያለ ነው። ትቃወማለህ አትቃወምም? ትቃወማለህ?
ኡስታዞቻችሁ ጋር እኮ ነው ያለው ቪዲዮ።
እሱ ጋር ነው ያለው። እኔ ጋር አለ ቪዲዮው፣ እኔ ጋር አለ ነው የሚለው እሱ።
መጀመሪያ የት ነበር?
ትቃወማለህ አትቃወምም?
መጀመሪያ የት ነበር?
እሱ ጋር ነው ያለው።
ኡስታዝ ብሎ ይናገር
እኔ እየጠየቅኩ እኮ ነው። ትቃወማለህ አትቃወምም? ይሄን መልስልኝ ብቻ።
ኡስታዞቻቸው ጋር ስለነበር መጀመሪያው ኡስታዞችን እቃወማለሁ።
ናውረድ ቆሻሻ። የምን አባ ወንጌል ነው የምትሰብከው? እኔ ጋር መጥተህ ወንጌል ትገልጣለህ እንዴ? አታፍርም? ቆሻሻ የሸርሙጣ ልጅ። እንደዚህ አይነት ሰው እኔ ጋር እንዳይመጣ። እንደዚህ አይነት ጸያፍ ወራዳነትን ያልተቃወመ ሰው ወንጌል ገልጠህ ማን አባ ልታስተምር ነው? ነበርኩ እያልክ አይደለ እንዴ? ንግግሩ ስትሰማው ደግሞ አላለም ትለኛለህ። ቆሻሾች። ማን ላይ ነው ድራማ የምትሰሩት? ማን ላይ ልትቀልድ ነው? ማን ነው በእናንተ ተረትና ትርክት በእናንተ እንቶ ፎንቶ እናንተን የሚከተለው ማንን ነው? ሰው ከሆንክ መቃወም አለብህ። አንተ እህት የለህም፣ እናት የለህም፣ ልጅ ትወልዳለህ እኮ ነገ፣ ሚስት የለህም። ምን አይነት ቆሻሻ ናችሁ እናንተ ድኩማን። እንዴ አስረግጠህ ስትሰማው ነበርኩ እያልክ አይደል አይደል አይደለም እነሱ ጋር ነው የነበሩት ትላለህ እንዴ? ቆሻሻ የቆሻሻ ልጅ። ምን አይነት እናት ነው እንዲህ የሚያሳድጓችሁ ግን? ወራዶች። እንደዚህ አይነት ትውልድ አንድም ሰው ወንጌል አያስተምርም። እናንተ አትመጥኑም፣ አታስፈልጉም ለወንጌል። እናንተ ቆሻሾች ናችሁ፣ ወራዳዎች ናችሁ፣ እናንተ ጥንባታሞች ናችሁ፣ እናንተ ሌቦች ናችሁ፣ እናንተ ነጋጆች ናችሁ። እናንተ እንዴ እየሰማኸው እዚህ ጋር መጥተህ ወንጌል ገልጣ ምናምን ሰው ልታስተምር ቤት አባህ ሞራል ነው? የቱ ጋር አለ ሞራሉ? ከየት አባ አምጥተህ ነው ወንጌል የምትሰብከው? ይሄን ነበር መቃወም ያለብህ። መጀመሪያ ይሄን ትቃወማለህ። እንደዚህ የሚያደርጉ ሰዎችም ክርስትና እንደማይወክሉ ትናገራለህ፣ ትሰብካለህ፣ ታስተምራለህ። ካልሆነ ግን የለም፣ በእንዳንተ አይነት ቆሻሻ ሰው ክርስትና አይሰበክም። አሰብኳትም። እናንተ ሌቦች፣ እናንተ ዝሙተኞች፣ እናንተ ወንጌልን አትሰብኩም። አይቀለድም። ማን ላይ ነው የምትቀልዱት? ይሄ ትውልድ እናንተ እንደፈለጋችሁ የምታደርጉት ትውልድ አይደለም። አሁን ነው የመጣችሁት። ከእናንተ በላይ ሚዲያውን ያውቀዋል። ከእናንተ በላይ ብልጠቱን አራዳነቱን ያውቀዋል። ከእናንተ በላይ ምን መሰራት እንዳለበት ጠንቅቆ ያውቃል። አዎ አታስተምርም። እንደውም የትም ቦታ ንጽጽር የምትሰሩ ሰዎች ይሄን ነገር ካልተቃወመ ሰው በመጀመሪያ ትቃወማለህ ይበሉ። አይ የሚል ከሆነ አባሩት። ቆሻሻ ነዋ። የሸርሙጣ ልጅ ነው ይሄን የማይቃወም ሰው። ለእናቱ ኮንደም ሲያቀብል የነበረ የዝሙት ልጅ ነው። የሴት ልጅ ክብር አያቅም። ሴት ልጅን አያከብርም። ሴትነትን ለሱ ርካሽ ነገር ነው። ያፍራል። አጠገቡ ሴት ልጅ ቁጭ ብትል፣ አጠገቡ ብትቆም ያፍራል፣ ይሸማቀቃል። ሴት ስለሆነች ብቻ። ሌቦች ናቸው፣ ወራዶች ናቸው እነዚህ። ለድራማ ነው ሴቶች ጋር ቁጭ የሚሉ ራሱ social media ላይ በጣም ሌቦች ናቸው። ሂድና እቺ ሼል እናትህን ኮንደም አቀብላት። አንተ ወንጌል ልታስተምር አትችልም።
ባቢ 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 ይሰማካል?
ወይ
ሀቢቢ ወላጆቻቸው ጋር አትድረስ። እነሱ በቃ ወላጆቻቸው ጋር መድረስ የለብንም።
ቆሻሾች ናቸው። ቆሻሻ ነው።
ወላጆቻቸው ጋር ሁላችንም ወላጆቻችን መልካም ልጆች እንድንሆን የሚቻላቸውን አድርገዋል።
እኔ
አቅመ አዳም ከደረስነ በኋላ በምናደርገው ድርጊታችን ተጠያቂዎች እኛ ነን። ወላጆቻቸውን አትድረስ። ወላጆች ሚዲያ ራሱ አይጠቀሙም። አብዛኛው ወላጆቻችን የኛ እንደዚህ በጣም የባለግንበትን ነገር የሚያዩ አይደሉም። Okay፣ ወላጆቻቸው ምንም አላጠፉም።
Thank you ያሲዩ። ምንድን ነው ራሴ እንትን አድርጌ ነው የማወራው። ዝሙተኛ እናቶች አሉ እኮ፣ ሸሌ የነበሩ፣ ሴተኛ አዳሪ የነበሩ እናቶች እኮ አሉ እኮ። ማን አባቷ ነው ነፃ የሚያወጣው? እሷ የፈለገች ብትሆን እኔ ምን አገባኝ? በቃ እናቱ ማክበር ያለበት እሱ ነው።
አስታራቂ ሽማግሌ ቢገባ ምን ይመስላችኋል?
ይገባሉ፣ ይገባሉ። ትንሽ ላውራ እኔ ያጨርሳሉ። ይገባሉ።
Okay።
አዎ አይፈቀድም። እኔ አልፈቅድም። ወንጌልን የሚሰብክ ሰው፣ ወንጌልን የሚያስተምር ሰው እንደዚህ አይነት ጸያፍ፣ እንደዚህ አይነት ወራዳን ቆሻሻ ስራ መቃወም አለበት። እንደነዚህ አይነት ጥንብ ሰዎችም መቃወም አለበት። ካልሆነ የነሱ ጥንብነት፣ እርኩስነትን እየሸፋፈንክ ማንን ነው እግዚአብሔርን የምትሰብከው? ማንን ነው ወንጌልን የምታስተምረው? ሂድና ታጠብ መጀመሪያ፣ ሂድና ጽዳ መጀመሪያ። አይቻልም። አባ ይቀጥሉ።
እሺ፣ እኔ እንኳን አባ አይደለሁም። በእርግጥ በእድሜ ከሆነ እቀበላለሁ። ከ65 ዓመት በላይ በምድር ላይ የቆየሁ ሰው ነኝ። ወንድሜ ነህ፣ የተደረገውን ክፉ ነገር መቃወምህን እደግፈዋለሁኝ። በሴትም ልጅ ላይ የሆነ ምንም አይነት እምነት የምትከተልም ሆነ የሚከተል መብቱ ነው የመከተል፣ ያለማመንም ድንጋይ የማምለክም መብት አለው ሰው። በዛ ምክንያት አዋርድሃለሁ፣ በእኔ ሃይማኖት በእኔ መንገድ መሄድ አለብህ የሚባል አባባል ነውርና ጸያፍ ነው። ግን ደግሞ የምነቅፍብህ አንተም የተጸየፍከውን ያንኑ ቋንቋ ከተናገርክና እንደዛ አይነት ስድብ ከተሳደብክ ከእርማት ይልቅ እንደገና ጥላሸት መቀባት ሆነ። ያንንም አስብበት ልልህ እፈልጋለሁኝ። እና በነገራችን ላይ እኔ እንደተረዳችሁት ክርስቲያን ነኝ። ክርስቲያን ሆኜ ግን የትኛውን የሰው ልጅ ፈጣሪ በአምሳሉ የፈጠረውን አከብራለሁ እና የሚያምነው እምነት ራሱ በፈጣሪ ፊት መልስ የሚሰጥበት እንጂ የኔን ስላልመሰለ ተፈለጥ ተቆረጥ አልለውም። በቅንነትና በፍቅር እኔ የማየውን እኔ የምከተለውን የደህንነት መንገድ ነው የምለውን በፍቅር ልነግረው እፈልጋለሁ። መርጦ ግን ደግሞ ወደ ሌላው ወደ መረጠው ሃይማኖት ቢገባ እኔ ሌላ ታሪክህን አወራለሁ ወደ እኔ ካልተመለስክ ብዬ ምል ሸቀጥ ነጋዴ አይደለሁም። ሰው የግድ የኔን ካልገዛህ የሚለው ሌላ ገዢ ሲያጣ ነው፣ ጥሩ ነገር ስላልሸጠ ነው። እና ጥሩ ነገር የሚያቀርብ ሰው በፍቅርና ወዶ ሰው ሊገዛው ይገባል ብዬ ነው ማምነው። እና ትረዱኛላችሁ ይሄን አባባሌን ብዬ አስባለሁ። እኔ እንደው እድሜም ጊዜም ሰጥቶኝ ቁርአንን አንብቤያለሁ። የነቢይ መሐመድ የህይወት ታሪክንም አንብቤያለሁ። የሙስሊም scholar ኦች የጻፉትን ብዙ ነገር አመሳክሬያለሁ። ዛሬ የኔና የእናንተ ሰዓት ሰጥቶ እንደዚህ አይነት ቦታ ላይ መቀመጥ እና እንደዚህ አይነት ውይይት ማድረግ እንደኔ ብዙ ነገር አላችሁ ብዬ አስባለሁ። ሲኒማ ብታዩ፣ ድራማ በቲቪ በስልካችሁ በምን ግን የምትፈልጉት ከዛ ያለፈና የከበረ ነገር ስላለ ነው ተቀምጣችሁ አሁን የምትወያዩት ብዬ አስባለሁ። ነውም ደግሞ ከሆነ ዘንዳ የአንዳንድ ሰዎች ድክመት እኛን ሌላ ስድብና ትችት ውስጥ እንደገና ከነሱ ወደ አልተሻለ ጭቅጭቅ ውስጥ የሚያስገባን ከሆነ አላተረፍንም። ዝም ብለን ዘና የምንልበትን ፊልም ወይንም ደግሞ ቼዝ ብንጫወት ወይም ሌላ ሌላ ነገር ብናሳልፍ ይሻላል ብዬ እመክራለሁ። ነገር ግን መሆን ያለበት እናተርፋለን ከጨዋታውም ከፊልሙም ይልቅ ከዚህ ዓለም በማናቀው ሰዓት ስንጠራ በዘላለሙ መንግስት የዘላለም ሕይወት እንዲኖረን የቱ ነው የሕይወት መንገድ ብሎ በመመካከር ላይ ብታተኩሩና እንደተባለውም ይሄ እንደዚህ ይላል፣ ይሄኛው እምነት ሂደት ደግሞ እንደዚህ ይላል፣ የቱ ነው እውነት የሚመስለው፣ የቱ ነው ማስረጃ ያለው እያልን ብንመካከር እናንተም ታተርፋላችሁ፣ ሌላውም ያተርፋል፣ ሁላችንም እናተርፋለን። ይሄንን ነው መምከር የምፈልገው። እና ስለ ክፉዎች ክፉ አትመልሱ ይላል የእግዚአብሔር ቃል። ስለ ክፉ ክፉ መመለስ በክፋቱ እንዲጠነክርና ጥላቻ እንዲስፋፋ ብቻ ነው የሚያደርገው። ግን በክፉ ፈንታ በፍቅር መልሶ ለማቅናትና ዘመድ ሀብት ለማድረግ ወገን ለማድረግ ከተሞከረ የማይቻል ነገር የለም። የቅንነት አምላክም ይረዳናል። ስለዚህ እንደዛ አይነት ነገር ላይ አትኩሩ ብዬ እመክራለሁ። ከዚህ በላይ አልልም። ብዙም መድረኩ ላይ የመጀመሪያ ጊዜ ነው እናንተ ቤት ማለቴ ነው።
ምናልባት እናንተ ታውቁኝ እንደሆነ አላቅም። እኔ ግን even የት እንዳለሁ እንኳን አላቅም። እውነት ለመናገር ሙስሊም ቤት ነኝ፣ ኦርቶዶክስ ቤት ነኝ፣ apologetics ቤት ነኝ። I have no idea። ፕሮቴስታንት ቤት ነኝ። ምንም idea ው የለኝም። ግን ስትመካከሩ ትንሽ ረዘም ላለ ጊዜ ሰምቻችኋለሁ። ወደ መጨረሻ ላይ ግን የተናገርከው ትክክል ነው። እህቶቻችንን በማዋረድ አይደለም፣ የተሳሳተ መንገድ እንኳን ቢገቡ ልንመልሳቸው የሚገባው በማስፈራራት አይደለም። ራቁትሽን እገልጻለሁ ምናምን፣ እሱም ራቁቱን ነው፣ ጨርቅ ስለጣለበትና ፎቶ ስላልተነሳ እንጂ ሁላችን በፈጣሪ ፊት ራቁት ነን። ስንት ነውር ያለን ነውራችንን ሸፍኖ ፈጣሪ አምላክ ወተን እንድንገባ የሚረዳን፣ በፍቅርና በሰላም በጤና የሚጠብቀን በቸርነቱ ነው እንጂ አንዳችንም የምንበቃ አይደለንም። እኔም ተናጋሪው፣ እናንተም አሁን የምትበሳጩት፣ ያም ተናጋሪው ሌላውን የእሱ ወገን ስለሆነ ያደረጉትን ጥፋት አልናገርም ወይም አልኮንንም ብሎ የተፈራገጠውንም አልፈልገውም። እኔ የእኔ እንኳን ጥፋት ቢሆን አጥፍቻለሁ ብዬ ከተሳሳትኩ ስህተቴን አርሜ በፍቅር ሌላውን ገንዘቤ ለማድረግ ነው እንጂ የሚሄደው። እኔ ማን ነኝ እንዲህ አስፈራሪቼ እንዲህ ጉድህን አወጣለሁ ብዬ ምናምን የማደርገው? እግዚአብሔር ፈጣሪ አምላክ እንኳን ሁሉን የሚያውቀው እንኳን አላደረገም እንደዚህ። ይሄንን ነው ያልኩት እምለው እና ከዚህ የበለጠ አላበዛባችሁም። ስለሰጣችሁኝ እድል አመሰግናለሁ።
ተሰርሳል። እምነቱ የፈለገ ይሁን፣ የምታደርገው ነገር የኔ ስለሆንክ አይደለም፣ ቤተሰቤ፣ ዘመዴ፣ ልጄ ስለሆንክ አይደለም። በቃ ተሳስተሃል፣ መታረም አለብህ ነው መባል ያለበት። በዛ ላይ እግዚአብሔር የሚጸየፈውን ስራ እየሰራ በዛ እያስፈራራ ሰው ወደ እግዚአብሔር መጣራት አይቻልም፣ አይቻልም። ነውር ነው፣ ጸያፍ ነው። እና በጣም አመሰግናለሁ አባ፣ በእውነት በእውነት በጣም አመሰግናለሁ። ረጅም እድሜ ከጤና ጋር ይስጦት። በጣም ያኑርልን። በቃ።
አሜን። ተባረኩልኝ፣ ተባረኩልኝ። እታች ሆኜ ለሌላ ሰው ቦታ ልልቀቅ፣ አዳምጣችኋለሁ። Thank you።
አረ ችግር የለውም። ቤቱን የቤቱ እንትን ናቸው በቃ።
አይ አባባ ይቀመጡ።
አፈኩት።
የሚገባ ሰው ካለ እኔ ወርዳለሁኝ ወይም አንዳችን እንወርዳለን፣ እርስዎ ይቀመጡ። ነገር ግን በእምነት ዙሪያ መወያየት ከፈለጉ እንዳሉት ቁርአን አንብቤ ያለሁኝ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሰላም በእርሳቸው ላይ ይሁንና የእርሳቸውንም ታሪክ አንብቤ ያለሁ እያሉ ነበረ። እስኪ ካነበቡት ለእኛ ለዚህ ትውልድ ይሄንን ስለ ነቢዩ ሙሐመድ ይሄን አንብቤ ያለሁኝ፣ ቁርአንም ላይም ይሄን አንብቤ ያለሁኝ ብለው የሚነግሩን ነገር ካለዎት ቢያካፍሉን ደስ ይለናል።
ወንድሜ ነህ፣ ግድ የለም፣ ቤቱን ስለምድ ከእናንተ ጋር ስለማመድ እንደገናም ደግሞ አንዳንድ ነገሮችን recall እያደረግኩ በትክክል በፍቅር በለሰለሰ ቋንቋ የምንጫወትበት ጊዜ ሲመጣ ይሻላል እንጂ ብዙ ነገር አንብቤ ያለሁ፣ እንዳልኩህ ስለ ቁርአን አንብቤ ያለሁ። በፈጣሪ ፊት እውነት ነው የምናገረው። የነቢዩ መሐመድ የህይወት ታሪክም አቡ ጠሊብ የሚባለው አጎታቸው ጋራ የነበራቸውንም ጠብና ክርክር ሁሉ የሚገልጸውን ውጊያም እንደነበራቸው ሌላም ሌላም ታሪክ አንብቤ ያለሁ። ግን አሁን ሁሉን መዘርገፉ ከማትረፍ ይልቅ ኪሳራም ሊያመጣ ይችላልና ለሌላ ጊዜ ብናደርገው ትንሽ በትንሽ ከሁኔታዎች ጋር አመቻችተን ብንወያይ ጥሩ ነው ብዬ ነው የማስበው። ስለዚህ ወንድሜ ሆይ ለሌላ ጊዜ ይሁንልኝ፣ ላዳምጣቸው አሁን። Thank you።
እሺ፣ እናመሰግናለን፣ እናከብራለን ሀሳቦትን። ሌላ ጊዜ የሆነ follow አድርጌ እወጣለሁኝ። ሌላ ጊዜ መጠው በስነ ስርዓትና በግብረ ገብ እስከተወያየን ድረስ እንቀጥላለን። እዚህ ጋር ያሉትን ልጆችም ይሄን ቤት follow ያድርጉት፣ የገቡበትን ቤት። አቢ ቀጥል። ማሂ
አዎ፣ አይ የኔ እንትኖች እኔ ቃላቶችን አልመርጥምና እኔ አንዳንዴ ስንፈራገጥም አንዳንድ አላስፈላጊ ቃላቶች ስጠቀም ሰምተው እንዳይበረግጉ እንትን ማለት አለባቸው። ገብተው መገሰጽም መምከርም ማስተካከልም መመለስም ሙሉ መብት አላቸውና በፈለጉበት ሰዓት መጥተው እዚህ ጋር ደግሞ የፈለጉትን ሀሳብ የማንሸራሸር ሙሉ መብት አላቸውና እንደዛ አድርገው እንዲያዩት ቤቱ ነው የምፈልገው። እኔ ብዙ እውቀት የለኝ፣ ብዙ አላስፈላጊ የሆኑ ቃላቶችን እየተጠቀምኩ ሊያገኙ ሊሰሙ ይችላሉና በዚህ እንደዚህ አይነት ቃላቶች ወደኋላ ማለት የለባቸውም ነው ማለት የፈለግኩት። አንድ ሰው አይ ወንጌልን አስተምራለሁ ሰብካለሁ የሚል ማንንም ሰው እንደዚህ አይነት ድርጊት ሳይቃወም እኔ ጋር አያወራም። በቃ አይፈቀድም። አሁንም እንደዚህ ብያለሁ፣ ህግ ነው፣ በቃ አለቀ። ቢ ምንድን ነው?
አቤት፣ ሰላም አለይኩም።
ሰላም ብያለሁ። እንዴት ነህ?
አልሐምዱሊላህ ሁሉ ሰላም
አለን።
እሺ፣ ከታችሁኝ እያዳመጥኩ ነበርና በነገራችን ላይ በጣም ተበሳጭቼ ነው ታውቃለህ፣ ያለከው ልጁ ወደ ወንጌል ሊገባ ሲል እንደዛ ስታስደምጠው ያንን ሁሉ መታገስህ ራሱ እኔ አንዳንድ ጊዜ ታውቃለህ እዛው ቁጭ ብሎ ነገሩ ሲከታተል የነበረ ሰው ሸምጥጦ ሌላ ነገር ሲያወራ ያንን ሁሉ መታገስህን እንትን ብዬ ነው ተበሳጭቼ ነው ከታች እንደዛ ስጽፍ የነበረው።
ሬዲዮ ከፈተብኝ እኮ ለማስቀየስ እንትን እንድፈጠፍጠው ሬዲዮ ከፈተብኝ።
አዎ በጣም ታውቃለህ፣ no መታገስህ ነው እኔ እንትን ያናደደኝ። እዛው ሲከታተል ስለነበረ ሸምጥጦ ሌላ ወንጌል ሰበካ መግባት በጣም አንዳንድ ነው ታውቃለህ። እና አንዳንድ ጊዜ ግን ትክክል ነው። እነዚህ ትልቅ አባት የተናገሩት ነገር ደግሞ በጣም ደስ የሚል ነገር ነው። በጣም ቆንጆ ነገር ነው። እኛንም ሊመክር የሚገባ ጥሩ ምክር ነው እና አንዳንድ ጊዜ እንደዚህም ጥሩ ፍትሃዊ የሆኑ ሰዎች አሉ። አንዳንድ ጊዜ እንደ ሰውኛ ነው ሃይማኖቱን ተወውና የተደረገው ነገር እንደ ሰውኛ እንደ ዝም ብለህ እንደ humanity ስታስበው በጣም የሚያስጠላ በጣም ቆሻሻ ነገር ከማንኛውም አይነት ሰው ሊጠበቅ የማይችል ነገር ነው። እንደ ሰውኛ እንኳን ማውገዝ አንድ ነገር ነው። ሃይማኖቱን ተውታል፣ ተወው፣ በራሳቸው page ነው ያን ነገር እንደዛ አሰራጭተው የሆነ ከወንጌል አንድ ወንጌል ሰባኪ ነኝ ከሚል አካል እዛ ቤት ውስጥ መገኘቱ በራሱ እዛ page ላይ ሂደህ የሆነ እንደዛ አይነት የሆነ ያለበት ቦታ ላይ የሆነ ቪዲዮን ለቃቅመህ ፎቶ ለቃቅመህ እንደዚህ መጀመሪያ አይጠበቅም። ግን እዛው ላይ ደግሞ ቁጭ ብሎ ሲከታተል የነበረ አካል ሸምጥጦ ሌላ ወንጌል ሰበካ ሲገባ በጣም የሚያናድና የሚያስጠላ ነገር ስለነበር ታውቃለህ፣ ተበሳጭቼ ነው ከታች አስወርድ በቃ ለምን ይህን ያክል ትጠብቃለህ እያልኩ ስናገር የነበረውና ይቅርታ። Anyway እሺ፣ እስኪ አንዳንድ ነገሮች እንላለን። አመሰግናለሁ።
አዎ፣ አይ እኔ እንድታውቁት የምፈልገው ምንድነው፣ ልክ አሁን ገብተው እንትን እንደሆኑ አባታችን እንደተቃወሙት ሰው ነገሩ አሁን ተመልሰን ወደዛ ተመልሰን ዝም ብለን ቃናትን ስለሱ ማውራት አስፈላጊ አይደለም። ሰዎችን እንኳን ሰዎቹ እንደዛ ያደረጉ ሰዎች ብቻ ሳይሆን ክርስትና የሚያሸማቅቅ ስራ ነው የተሰራው። በጣም በጣም ጸያፍ የሆነ የወረደ ስራ ነው የተሰራውና እንደዚህ አይነት ክርስቲያኖችም እየተቃወሙ እንደሆነ እንድታውቁ ነው የምፈልገው። ትናንትም እዚህ ጋር ሲቃወሙ ነበረ። በየቤታቸውም ብዙ ሰዎች እየተቃወሙት ነውና ሰው የሆኑ ሰዎች አሉ እንደዚህ አይነት ድርጊት የሚቃወሙ ማለት ነውና ይሄ እንድታውቁ ነው የምፈልገው። ማንንም ሰው እኔ ጋር ሲመጣ በመጀመሪያ ወንጌልን ሰብካለሁ፣ አስተምራለሁ፣ መጽሐፍ ቅዱስን አስተምራለሁ የሚል ሰው በመጀመሪያ እንደዚህ አይነት ድርጊት ነው መቃወም ያለበት። አለቀ። መጀመሪያ ሰው እንደሆነ ማረጋገጥ አለበት፣ መረጋገጥ አለበት። ከዛ በኋላ ነው ወንጌል መስበክ የሚችለው። ካልሆነ ግን እኔ ጋር አይፈቀድም። ስለዚህ ወደ እንደዚህ አይነት ነገር እንደ ትናንት አውርተንበታል፣ ሌሎችም አውርተውበታል፣ አባቶቻችን ትልልቅ ወንድሞች አውርተውበታል። አስፈላጊ አይደለም ከዚህ በኋላ።